ነት ባልማርም ድቁና ቅስና ቀንቶኝ ባላገኘው ያንተን ቅድስና፣ ደቀ መዝሙር ሆኜ ሙያ ተከታይ ዘክርሃለሁ ያሬድ ማህሌታይ ማህሌታይ። ጥበብ አፍሶበት የልብህን ድርሳን ለራሱ መረጠው አምላክ ያንተን ልሳን። በዘር ያወረስከን የቅኔ አዝመራ ለዛሬም እኛን መሰል ያፈራ ማህሌታይ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ዋይ ዜማ።
ቅዱስ ያሬድ አገሩ ኢትዮጵያ፣ ትውልዱ አክሱም ነው። ሚያዝያ 5 ቀን 505 ዓ.ም ተወለደ። እናቱ ክርስቲና ታውክሊያ፣ አባቱ ይስሐቅ አብዩድ ይባላሉ። አባቱ የአክሱም ጽዮን ቄሰ ገበዝ ነበር። በዚያን ጊዜ የብሉያትና የሐዲሳት መምህራንና ተማሪዎች የሚገኙት አክሱም ጽዮን ነውና የአክሱም ቤተ ቀጢን ወይም ቤተ ጉባኤ መምህር የነበረው የእናቱ ወንድም አጎቱ መምህር ጌዲዮን ይባል ነበር። መምህሩም ከዚህ የመጣህበት ምክንያት ምንድን ነው አለው። እርሱም መጽሐፍት እማራለሁ ብዬ ነው የመጣሁት አለው። መምህር ጌዲዮንም አቅሙንና እውቀቱን በመገመት ለተማሪዎች በሉ ፊደል አስቆጥሩት አላቸውና ትምህርቱን ጀመረ። ሆነም ቃለ እግዚአብሔርን የመቀበል ችሎታው ደካማ ስለነበር አብረው የሚማሩትም ሕፃናት ያሬድ እንጨት ስበር፣ ውሃ ቅዳ እያሉ አፌዙበት፣ ቀለዱበት። አጎቱ ጌዲዮንም ከሕፃናቱ ጋር ሊወዳደር ባለመቻሉና መዝሙረ ዳዊትን ማጥናት አቅቶት ወደ ኋላ በመቅረቱ ከትምህርቱ ድክመት የተነሳ በጨንገር ወይም ባለንጋ ቢገርፈው ሕፃኑ ያሬድም በዚህ ተበሳጭቶና ተስፋ ቆርጦ ከአክሱም ከተማ ወጥቶ ወደ እናቱ መንደር ወደ መደባይ ወለል ሲጓዝ የኢትዮጵያዊቷ ንግሥት ሳባና የንጉሥ እስራኤል ሰለሞን ልጅ ቀዳማዊ ምኒልክ እብነ ሐኪም የተቀበረበት ቦታ ደረሰ። ለጥሙ ከምንጩ አጠጥቶ ለድካሙ ከዛፉ ጥላ አረፈ። በምን ምክንያት ከጓደኞቹ በታች እንደሆነ ሲያስብና ሲያሰላስል ሲያዝንና ሲተክዝ ከቆየ በኋላ እግዚአብሔር አንድ የሚያጽናና ምልክት አሳየው። ይኸውም ክሬዋህ ከሚባል ዛፍ ስር በውሃ ምንጭ ዳር ተቀምጦ ወደ ዛፉ ሲመለከት አንድ ትል የዛፏን ፍሬ ለመመገብ ፈልጎ ወደ ላይ እየወጣና እየወደቀ ተደጋጋሚ ሙከራ ሲያደርግ ከቆየ በኋላ በሰባተኛው ጊዜ ወደ ዛፉ ወጥቶ ፍሬዋን ሲመገብ ተመለከተ። ተማሪ ያሬድም ከዚህ ትል ትዕግስትን፣ ጽናትን፣ ጥረትን፣ ስኬትን ትምህርት ወስዶ እኔም እኮ ተስፋ ሳልቆርጥ ብዙ ጥረት ካደረግኩ እግዚአብሔር ያሳካልኛል ብሎ በተስፋ ተጽናንቶ እንደገና ወደ መምህሩ በመመለስ ትምህርቱን ለመቀጠል ወሰነ። ያጎቱ ምክርና ተግሳጽ ለሕይወቱ የሚጠቅም እንደሆነ በመረዳት ትምህርቱን በትጋት ቢማርና ቢያጠና ያሰበው ደረጃ መድረስ እንደሚችል በመገንዘብ ወደ መደባይ ያደርገው የነበረውን ጉዞ ሰርዞ ወደ አክሱም ከተማ ወደ መምህሩ ጌዲዮን ጉባኤ ቤት ተመለሰ። ቀድሞ በፈጸመው የብስጭት ተግባር በመጸጸት አጎቱን አባቴ ስለ ተቆጣኸኝና ስለ ገረፍከኝ ተበሳጭቼ ሄጄ ነበር። ነገር ግን በመንገድ ላይ እግዚአብሔር ስላስተማረኝ ተጸጽቼ መጥቻለሁ። ከእንግዲህስ ወዲህ እየተቆጣህና እየገሰጽክ አስተምረኝ ሲል ሐሳቡን ሳይደብቅ ገለጸለት። አጎቱም ያሬድ ተጸጽቶ በመመለሱ በጣም ተደስቶ ዓይነ ልቦናውን ያበራለት ዘንድ ፈጣሪውን እያለቀሰ በለመነለት ጊዜ እግዚአብሔርም ጸሎቱን ሰምቶ ለያሬድ እውቀትን ገለጸለት። የያሬድ ሕሊናው ተከፈተ፣ ልቦናው ብሩህ ሆነ። ቅዱስ ያሬድም መዝሙረ ዳዊትን፣ ውዳሴ ማርያምን፣ መኃልየ ነቢያትን፣ መኃልየ ሰለሞንን፣ መጽሐፍተ ብሉያትንና መጽሐፍተ አዲሳትን ንባባቸውን እስከ አገባባቸው አወቀ። መምህሩ ጌዲዮንም ጸጋ እግዚአብሔር እንዳደረበትና መንፈስ ቅዱስ እንደተገለጸለት ለማወቅ መዝሙረ ዳዊትን ቢፈትነው ከመጀመሪያ እስከ መጨረሻ ዘልቆታል። ቅዱስ ያሬድ ቅዱሳት መጻሕፍትን በቃሉ ይዞ ሲያስተምር ሳለ የትምህርቱን ጥራት፣ የሃይማኖቱን ጽናት፣ ደግነትና ትዕግስቱ፣ ትሕትናውና ተልእኮው በመምህሩና በካህናቱ ተመስክሮለት የአክሱም ጳጳስ አባ ዮሐንስ ሲመተ ድቁና ሾመው። ቅዱስ ያሬድ የታላቋ የአክሱም ጽዮን ቤተ ክርስቲያን አገልጋይ ዲያቆን ሆነ። ትምህርቱን በስፋት ስለቀጠለበት የመጽሐፍተ ብሉያትን፣ የመጽሐፍተ ሐዲሳትና የመጽሐፍተ ሊቃውንትን ትርጓሜ ሊቅ ሆነ። ቅዱስ ያሬድ ለመንፈሳዊ አገልግሎት ወደ ኢትዮጵያ ከመጡት ከዘጠኙ ቅዱሳን ጋር በቤተ ቀጢን ወይም ጉባኤ ቤት ይውል ስለነበር ገዳማዊ ሕይወትን ከእነርሱ በመማር እንደነ አባ ገሪማ፣ አባ ጴንጠሌዮን በድንግልና ተወስኖ በንጽህና ሲያገለግል ቆይቷል።
ያሬድ ካህን
አጼ ገብረ መስቀል በአባታቸው በአጼ ካሌብ ተተክተው በነገሱበት ዘመን ቅዱስ ያሬድን የወደደ፣ ሀገሪቷን ኢትዮጵያንም የመረጠ እግዚአብሔር ለመረጠው ለቅዱስ ያሬድ የዘላለም መታሰቢያ እንዲቆምለትና ሀገር ኢትዮጵያን በሚያስተምራት ማህሌተ መላእክት እያመሰገነችው እያከበረችው እንድትኖር ቅዱስ ፈቃዱ ስለሆነ ህዳር 5 ቀን ከጠዋቱ 3 ሰዓት በሰለስት ከኤዶም ገነት 3 አዕዋፍን ወይም መላእክትን በአዕዋፍ ተመስለው እርሱ ወዳለበት ላከለት። እነርሱም ያሬድ ባለበት ቦታ አንጻር በአየር ላይ ረበው በግዕዝ ቋንቋ ብፁዕ ያሬድ ብፅዕት ከርስ እንተ ጾረተከ ወብፁዓት አጥዕት እለ ሐጸናከ፣ የተመሰገንክና የተከበርክ ያሬድ ሆይ አንተን የተሸከመች ማኅፀን የተመሰገነች ናት፣ አንተን ያሳደጉ ጡቶችም የተመሰገኑ ናቸው ብለው አወደሱት። ቅዱስ ያሬድም ይህን ቃል በሰማ ጊዜ ወደ ሰማይ አንጓጦ ሦስቱን አዕዋፍ አየና እናንተ በሰው አንደበት የምትናገሩ ከወዴት መጣችሁ አላቸው። ከሦስቱ አዕዋፍ አንዷም ከ24ቱ ካህናተ ሰማይ ማህሌትን ሰምተህ እንድታዜም የተመረጥክ መሆኑን እንነግርህና እናበስርህ ዘንድ ወደ አንተ ተልከን መጥተናል አለችው። ከዚያም ቅዱሳን መላእክት በዜማ ወደሚያመሰግኑባት ወደ ሰማያዊት ኢየሩሳሌም በአካል ተነጠቀ። በዚያም ቅዱሳን መላእክት የሚታየውንና የማይታየውን የፈጠረ እግዚአብሔርን በቅኔና በከፍተኛ ድምፅ ያለማቋረጥ በመንበሩ ዙሪያ ሆነው ሲያመሰግኑ እንዲሁም የእንዚራ፣ የበገና፣ የመሰንቆ ድምፅ በሰማ ጊዜ ካለበት ስፍራ በመጨረሻም እነዚያ አዕዋፍ ወደ እርሱ ተመልሰው መጡ። ያሬድ ሆይ የሰማኸውን አስተውለኸዋል ብለው ጠየቁት። አላስተዋልኩም ብሎ መለሰላቸው። እንግዲያውስ አዲሱን የእግዚአብሔርን ምስጋና ጥራ፣ እርሱም የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም ነው። ከእግዚአብሔር መዘምራን ከቅዱሳን መላእክት በየአይነቱ ዜማ ያለውን ማህሌት ትማራለህ፣ ታጠናለህ አሉት። ከዚህ በኋላ ቅዱስ ያሬድ ማህሌቱን በየአይነቱ አውጥቶ መልካምን ነገር ልቤ ተናገረ እያለ ከቅዱሳን መላእክት ተማረ። የመላእክት ሥርዓታቸውን አይቶ ማህሌታቸውን አጥንቶ ህዳር 6 ቀን በጠዋት 3 ሰዓት ወደ ቀድሞ ቦታው ተመልሷል። ከዚያም ሆኖ ፊቱን ታቦተ ጽዮን ወዳለችበት ወደ ምስራቅ አዙሮ እጆቹን ዘርግቶ እንዲህ ብሎ ሰማያዊ ዜማውን ለመጀመሪያ ጊዜ በአክሱም አደባባይ ወይም አውደ ምሕረት ዘመረ። ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ወለመንፈስ ቅዱስ። ቀዳሚሃ ለጽዮን ሰማየ ሳረረ ወበዳግመ አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ ብሎ በአራራይ ዜማ አዜመ። ይህም ማለት ዓለም ሳይፈጠር ለነበረና ዓለምን አሳልፎ ለዘላለም ለሚኖር ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። ከጽዮን አስቀድሞ ሰማይን ፈጠረ። ዳግመኛም ደብተራ ኦሪትን እንዴት አድርጎ መስራት እንዳለበት ለሙሴ ያሳየው ማለት ነው። ከሰማይ እንደተመለሰ ለመጀመሪያ ጊዜ ጣዕመ ዜማውን ያሰማበት ቦታ ሙራደ ቃል ወይም የቃል መውረጃ እየተባለ ይጠራል። ይኸውም ዜማው ከሰማይ የወረደ ለመሆኑ እውነተኛ ማስረጃ ነው። ይህችንም ዜማ አርአያም አላት። ይህም ማለት ከመላእክት ወይም ከሰማይ የተገኘች ማለት ነው። እርሷም ሳትጠፋ ለዘላለም ትኖራለች። በዚህ ቀን ቅዱስ ያሬድ በሙራደ ቃል ሆኖ የዜማ ድምፁን ከፍ አድርጎ ባሰማ ጊዜ በመንፈሰ እግዚአብሔር የተቃኘው ድምፁ ከቃናው ጣዕም የተነሳ እጅግ ልብን የሚመስጥና የሚያስደስት በመሆኑ ንጉሡ አጼ ገብረ መስቀል፣ ንግስቲቱ፣ መሳፍንቱ፣ መኳንንቱ፣ ሊቃውንቱና ካህናቱ፣ እንስሳና አእዋፍ ሁሉ አዲስ ነገር ተገኝቷልና እንሂድ እየተባባሉ እርሱ ወዳለበት ቦታ ተሰብስበው ከጣዕሙ የተነሳ መንፈስን የሚያድሰውን ልቡናን የሚያስደስተውንና አጥንትን የሚያለመልመውን አዲሱን ሰማያዊ ዜማ ረሃብና ጥም ሳይሰማቸው በከፍተኛ ተመስጦና አድናቆት ሲሰሙ አሉ። ቅዱስ ያሬድ በግዕዝ በእዝልና በአራራይ ዜማውን እያሰማ እግዚአብሔርን ማመስገኑን ቀጠለ። አጼ ገብረ መስቀል የዜማውን ጣዕም ከሰሙና ከተረዱ በኋላ እግዚአብሔር ለቤተ ክርስቲያን መገልገያና ለሕዝቡ መባረኪያ የሰጣቸው መሆኑን በመገንዘብ ሊቃውንቱንና ካህናቱን ተቀበሉትና ለቤተ ክርስቲያን መገልገያ ይሁን ብለው አዘዟቸው። ነገር ግን ካህናቱና ሊቃውንቱ ምን ምልክት አይተን እንቀበለው? እንደ ሐዋርያት እጁንና እግሩን ለተሳለ ቀኖት ወይም ችንካር፣ አፉን ለመረረ ሐሞት ሰጥቶ አላየነው ብለው መለሱላቸው። ከዚህ በኋላ ንጉሱ እንግዲያውስ ሱባኤ እንያዝና እርሱ አምላካችን እግዚአብሔር ይግለጽልን ብለው ከታኅሳስ 1 ቀን ጀምሮ እስከ ታኅሳስ 7 ቀን ሱባኤ እንዲያዝ አወጁ። በዚያን ጊዜ ታኅሳስ 1 ቀን ሰኞ ዕለት ውሎ ነበርና ከሰኞ እስከ እሁድ አንድ ሱባኤ ይዘው በየቀኑ የአክሱም ጽዮን ማርያምን ቤተ ክርስቲያን እየዞሩ 400 እግዚኦታትና 41 በእንተ ማርያም እያደረሱ ምህላውን አካሄዱ። በሰባተኛው ቀን እሁድ ዕለት ምህላውን ጨርሰው ሲያሳርጉ ጌታ በዕለተ አርብ እንደተሰቀለ ሆኖ በአክሱም ጽዮን ማርያም ቤተ ክርስቲያን ጉልላት ላይ ተገለጸ። ከዚህም አያይዘው ቅዱስ ያሬድ ዘበመስቀሉ ተቀነወ ወበነቢያት ተሰብከ መላእክት ወሊቃነ መላእክት ሰብሖ ኪያሁ ንሰብክ መድህነ ብሎ ነገረ መስቀሉን በማውሳት የወልድ ምሳሌ በሆነው በእዝል ዜማ ዘመረ። ትርጓሜውም በነቢያት ትንቢት የተነገረለትና በመስቀሉ ላይ የተቸነከረው ጌታ መላእክትና የመላእክት አለቆች አመሰገኑት፣ እኛም እርሱ መድኃኒት እንደሆነ እንናገራለን ማለት ነው። ይህም ቀን ስብከት ተብሎ ተሰየመ። በዚህ በተገለጸው ምስክርነት መሰረት ዜማው ከእግዚአብሔር ዘንድ የተሰጠ መሆኑን አምነው ቤተ መንግስቱ፣ ቤተ ክህነቱና ሕዝቡ በአንድነት ተቀበሉት።
ለማህሌት ወቅኔያት።
ቅዱስ ያሬድ በቅድስት አክሱም ወንበር ዘርግቶ ጉባኤ አስፍቶ ደቀ መዛሙርቱን እያስተማረ ሲኖር በጾመ 40 ሱባኤ ላይ ሳለ አንድ ቀን በምኩራብ ሰሞን ስለ ምናኔው እያስታወሰ በተመስጦ ሲዘምር የዜማው ጣዕም እንኳን ሌላውን ራሱን እጅግ ይመስጠው ነበር። በጣዕመ ዝማሬው ተመስጦ ሲያዳምጥ የነበረው ኢትዮጵያዊው ንጉሥ የአጼ ካሌብ ልጅ አጼ ገብረ መስቀል ዓይን ዓይኑን እየተመለከተ ሳይታወቀው በመስቀል ሰላጢኑ ወይም በበትረ መንግስቱ ዘንግ ጫፍ የቅዱስ ያሬድን እግር ወጋው። ቅዱስ ያሬድ ግን ከሰማያት የተገኘች ቃለ መሐሌቱን እስኪፈጽም ድረስ ከቆመበት ሳይንቀሳቀስ ሕመሙ ሳይታወቀው ቀጠለ። ደሙም ያለማቋረጥ ፈሰሰ። ቅዱስ ያሬድ የጀመረውን በፈጸመ ጊዜ ንጉሡ ደንግጦ በትሩን ከቅዱስ ያሬድ እግር ላይ ቢነቅለው ደሙ በኃይል ይፈስ ጀመር። ያን ጊዜ ንጉሡ አጼ ገብረ መስቀል የቅዱስ ያሬድን ትዕግስት ባየ ጊዜ በመደነቅ በመገረምና በመደንገጥ ዝም በማለት አፉን ይዞ ቆመና ምድራዊ ዋጋ የሚፈልግ መስሎት ካህን ያሬድ ሆይ የምትፈልገውን የደምህን ዋጋ ጠይቀኝ አለው። ቅዱስ ያሬድም መልሶ የፈለግኩትን እንዳትከለክለኝ ቃል ኪዳን ግባልኝ አለው። ንጉሡ አጼ ገብረ መስቀልም የጸና ቃል ኪዳን ለቅዱስ ያሬድ ገባለት። ቅዱስ ያሬድም ከዚህ ኃላፊ ዓለም ክብር ተለይቼ መናኝ ሆኜ እንድኖር ተወኝ፣ አሰናብተኝ ብሎ ሐሳቡን ገለጸለት። ንጉሡ አጼ ገብረ መስቀልም የቅዱስ ያሬድን ቃል በሰማ ጊዜ እጅግ ደንግጦ ወዮልኝ ወዮልኝ፣ በዘመነ መንግስቴ እግዚአብሔር የሰጠኝ እንዲህ ያለ ካህን አይገኝም፣ በሰማያዊ ጣዕመ ዜማው በተከበርኩ ፈንታ በሐዘን ባህር ውስጥ ወደቅኩ፣ ወዮ ወዮልኝ እያለ የዓይኔ ብርሃን የራሴ ዘውድ የገበዛ አክሱም ሽልማቷ ጌጧና ግርማ ሞገሷ እያለ አለቀሰ። ያን ጊዜ በቤተ መንግስቱ ታላቅ ሐዘን ሆነ። ካህናቱና ሕዝቡም በሙሉ ስለ ካህን ቅዱስ ያሬድ መለየት አዘኑ። ከዚህ በኋላ ንጉሥ አጼ ገብረ መስቀል ያሬድ ካህን የጠየቀው እንዳይከለክለው ከአፉ የወጣውን መሐላ አስቦ በምናኔ አሰናበተው እንጂ ሊከለክለው አልቻለም። ቅዱስ ያሬድ ካህንም የእግዚአብሔር ቃል ኪዳን ታቦት ወዳለችበት ጽዮን ማርያም ቤተ ክርስቲያን ገብቶ ሁለት እጆቹን በታቦተ ጽዮን ላይ አኑሮ ቅድስት ወብጽዕት ስብሕት ወብሩክት ክብርት ወልዕልት አንቀጸ ብርሃን ማዕረገ ሕይወት ብሎ በደረሰው አንቀጸ ብርሃን ጸሎት ድንግል ማርያምን አመሰገነ። ትርጓሜውም ቅድስት ሆይ ብጽዕት ነሽ፣ የተመሰገንሽና የተባረክሽ ነሽ፣ የከበርሽና ከፍ ከፍ ያልሽ ነሽ፣ የብርሃን መውጫ የሕይወት መሰላል ነሽ። በዚህ ጊዜ እጁ በታቦተ ጽዮን ላይ ረቦ በመንፈስ ቅዱስ እየተቃኘ ስለነበር ከመሬት አንድ ክንድ ከፍ ብሎ ይታይ ነበር። ቅድስት ወብጽዕት የሚለውን እስከ መጨረሻው በከፍተኛ ቃል በግዕዝ ዜማ እየዘመረ እግዚአብሔርንና ድንግል ማርያምን ካመሰገነ በኋላ በድንጋሌ ሥጋ በድንጋሌ ነፍስ የጸናች አምላክን የወለደች ድንግል ማርያምን የቀና መንገድ እንድትመራውና እስከ ፍጻሜ ገድሉ ትረዳው ዘንድ በጸሎት ለመናት። ድንግል ማርያምን መልሳ ሰማያዊት ጽዮን ያደረካት መቅደሴን በመዝሙርና በማህሌት ምስጋና የኪሩቤልና የሱራፌል ወገን ሰማያውያን ያደረካቸው ልጆቼ ካህናት እንዴት ትተህ ትሄዳለህ ብላ ቃል በቃል አነጋገረችው። የመንገዱን ስንብት እስክትፈቅድለት ድረስ በለቅሶና በእንባ ዳግመኛ ለመናት። እርሷም እንዲሄድ ፈቀደችለት።
ለስመ አምላኪየ በማሕሌት ወአብዮ በስብሐት።
ቅዱስ ያሬድ የሚመንንበት ጊዜ በእግዚአብሔር ፈቃድ ስለደረሰ የመሰናበቱን ጉዳይ ፈጽሞ ከቤተ ክርስቲያን ወጣ። ከዚያም እንደ ኪሩቤልና ሱራፌል ያደረጋቸውን መዘምራን ካህናት ለአክሱም ጽዮን አበርክቶላት ለመሄድ ተነሳ። በዚህ ጊዜ የሚወዱት ካህናት ደቀ መዛሙርቱ ሁሉ ተከትለውት እስከ ተከዜ ወንዝ ድረስ ሸኙት። ከእርሱ በሚለዩበት ጊዜ ሰላም ነሳእነ ወሰላመ ሀደግነ ለክሙ ወሰላም እግዚአብሔር የሃሉ ምስሌነ ኩልክሙ፣ ሰላምን ከእናንተ ተቀበልን ለእናንተም ሰላምን ተውንላችሁ፣ የእግዚአብሔር ሰላምም ከሁላችሁ ጋር ይሁን ብሎ በዜማ ተሰናበታቸው። ዳግመኛም ወሰላም እግዚአብሔር እንተ ኩሉ ባቲ ተሃሉ ወትረ ምስለ ኩልክሙ፣ ሰላም ጾመ ድጓ፣ ፍቅርና ስምምነት ሁሉ ያለባት የእግዚአብሔር ሰላምታ ሁልጊዜ ከሁላችሁ ጋር ትኑር ብሎ በጣዕመ ዜማው መረቃቸው። ካህናቱም ይህንን ሰምተው አለቀሱ። እርሱም ከእነርሱ ጋር አለቀሰ። በዚሁ ጣዕመ ዜማው የመጨረሻ ቡራኬውን ሰጣቸውና እርስ በእርሳቸው ተሳስመው ተሰነባብተው ከእርሱ በመለየታቸው እያዘኑና እየተከዙ ወደ አገራቸው አክሱም ተመለሱ። እርሱ ግን የተከዜን ወንዝ ተሻገረ። ቅዱስ ያሬድ ወደ ሰሜን ተራሮች ሄዶ ጠለምት ወጥቶ ብርድ በጸናበት በረዶ በተከማቸበት ሳኔር ተብሎ በሚጠራው በሐዊ አምባ ሱባኤ ይዞ ተቀመጠ። በዚያም በብዙ ትጋት በጾምና በጸሎት በስብሐተ እግዚአብሔር ብቻ ተወስኖ ጉባኤ ዘርግቶ ትምህርት አስፍቶ ከሱራፌል መላእክት እንደተማረው አድርጎ ከጠለምት፣ ከሰሜን፣ ከአገውና ከሌላ አገር ወደ እርሱ የሚመጡትን ሰዎች ሁሉ ማህሌተ መላእክትን እያስተማረ ኖረ። ከብዙ ዘመን በኋላም ያስተማራቸው የአክሱም ጽዮን ካህናት ሊጠይቁት መጥተው ቀርበው እጅ በነሱት ጊዜ ወንድሞቼ ሰላም ለእናንተ ይሁን፣ በሰላም እጅ ነሳችኋለሁ። ዳግመኛም አሰምቶ ተናገረ። ሰላም ለእናንተ ይሁን፣ ቅድስት ቤተ ክርስቲያን በሰላም እጅ ትነሳችኋለች። ሰላምታችሁም ደስታና ሰላም ነው። እናንተም ሰላም አላችሁኝ፣ እኔም ሰላም አልኋችሁ እያለ በአራራይ ዜማ በናፍቆት ከተቀበላቸው በኋላ መላልሶ ሳማቸው። ተስፋን ትፈጽማለች፣ የአባቴ ሰላም ከሁላችሁ ጋር ይሁን እያለ ምስጢሩን አስማምቶ በአራራይ ዜማ ባርኮ አሰናበታቸው። ከጥቂት ቀናት በኋላ ወደ አገራቸው አክሱም ለመመለስ በተነሱ ጊዜ ሊሰነባበቱና ቡራኬውን ሊቀበሉ ራሳቸውን ዝቅ አድርገው ከፊቱ ቆሙ።
ወዲያውኑ ቅዱስ ያሬድ በቃለ ትሕትና አኀውየ ሰላም ለክሙ ወበሰላም እኤምሃክሙ ዝክሩኒ ወትረ በጸሎትክሙ እስመ ብዙኃ ትረድኦ ጸሎት ጻድቅ ወስእለተ ጻድቅ ይፌጽም ለክሙ ተስፋክሙ ሰላም አቡየ ምስለ ኩልክሙ። ወንድሞቼ ሰላም ለእናንተ ይሁን፣ በሰላምም አሰናበትኳችሁ። ዘወትር በጸሎታችሁ አስቡኝ። የጻድቅ ወንድሞቼ ሰላም ለእናንተ ይሁን፣ በሰላምም አሰናበታችኋለሁ። ዘወትር በጸሎታችሁ አስቡኝ። የጻድቅ ጸሎት ብዙ ትረዳለችና የጻድቅ ልመናም ተስፋን ትፈጽማለች። የአባቴ ሰላም ከሁላችሁ ጋር ይሁን እያለ ምስጢሩን አስማምቶ በአራራይ ዜማ ባርኮ አሰናበታቸው።
ቅዱስ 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 እግዚአብሔር መልአ ሰማያተ ወምድረ።
ቅዱስ ያሬድ ካህን ዘመኑን ሁሉ በመላእክት ማህሌት እግዚአብሔርን በማገልገል ይህን ማህሌት ለሚከተሉት ደቀ መዛሙርት በማስተማር ዘመኑን ፈጽሞ ከ22 ዓመታት በላይ በምናኔ ታግሶ በገድሉና በጣዕሙ ዜማው ጸላኤ ሰናያትን ድል አድርጎ ከዚህ ዓለም ድካምና መከራ የሚያርፍበትና ከደቀ መዛሙርቱ ተለይቶ በጠለምት ዋሻ ውስጥ የሚሰወርበት ቀንና ሰዓት መድረሱን በጸጋ ባወቀ ጊዜ ደቀ መዛሙርቱን ሰብስቦ ወንድሞቼ መልካም ለማድረግ ተፋጠኑ፣ እኔ ሩጫዬን ጨረስኩ፣ ሃይማኖቴን ጠበቅኩ፣ ከእንግዲህ ወዲህ የእውነት ገዢ የሚሰጠኝ አክሊል ይቆየኛል እያለ በሚያራራ ቃል ምክሩን ሰጥቶ ተሰናበታቸው። እነርሱም ምክሩን ተቀብለው አባታችን መምህራችን ወዴት ትሄዳለህ? ለማንስ ትተወናለህ? እያሉ ሲያዝኑ ሲያለቅሱ በአንድ ዋሻ ውስጥ ገብቶ ግንቦት 11 ቀን በ571 ዓመተ ምህረት ተሰወረ።
ያሬድ ፈልፈለ ማህሌት ወቅኔያት ወባሕት ያሬድ ፈልፈለ ማህሌት ወቅኔያት ወባሕት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት አምልኮ ውስጥ በሁሉም አብያተ ክርስቲያናት በሚሰጠው አገልግሎት ሁሉ የቅዱስ ያሬድ ዜማ አሻራ ያላረፈበት አገልግሎት የለም። ለኢትዮጵያ የቋንቋና ስነ ጽሑፍ እድገት ቅዱስ ያሬድ ትልቅ አስተዋጽኦ አድርጓል። ፕሮፌሰር ጌታቸው ኃይሌ ቅዱስ ያሬድን ብቸኛ የግዕዝ ስነ ጽሑፍ መስራች አድርጎ ለማየት በቂ ምክንያት አለን፣ እንዲሁም የግዕዝ ስነ ጽሑፍ መስራች ልንለው ይገባል በማለት የገለጹት ሲሆን፣ ፕሮፌሰር ጌታቸው ኃይሌ በጥናታቸው ሲያብራሩ የግዕዝ ስነ ጽሑፍን በሁለት ልንከፍለው እንችላለን ይላሉ። ምክንያቱንም ሲገልጹ አንዱ ክፍል ከባህር ማዶ ተጽፈው ወደ ግዕዝ የተተረጎሙትን መጻሕፍት ይዛል። ሁለተኛው ክፍል በቀጥታ በግዕዝ የተደረሱትን ድርሰቶች ያጠቃልላል። እነዚህም የቅዱስ ያሬድ፣ የአባ ጊዮርጊስ ዘጋስጫ፣ የርቱዐ ሃይማኖት፣ የአጼ ዘርዓ ያዕቆብ፣ የአርከ ስሉስ፣ የአባ ባህሪ ድርሰቶች የሚቀድም በግዕዝ ቋንቋ የተደረሰ ድርሰት እስካሁን አለመገኘቱን ጥናታቸው ያሳያል። ፕሮፌሰር ጌታቸው ኃይሌ የቅዱስ ያሬድ ታሪክና የግዕዝ ስነ ጽሑፍ ላይ እንዳሰፈሩት ቅዱስ ያሬድ ድርሰቶችን ሲያዘጋጅ በድርሰቶቹ የሚታዩት የቃላት አመራረጥ፣ የአረፍተ ነገር አወቃቀር፣ የምስጢር የዘይቤ አገላለጥ ቅዱስ ያሬድ ከፍተኛ የስነ ጽሑፍ ተሰጥኦ እንደነበረው ለመረዳት ያስችላል። ትምህርት ሃይማኖትን በተመለከተ ደግሞ ቅዱስ ያሬድ የደረሳቸው አምስቱ የዜማ መጻሕፍት ማለትም ድጓ፣ ጾመ ድጓ፣ ዝማሬ፣ መስዋዕትና ምዕራፍ እንዲሁም ያስተማረው ትምህርት የቤተ ክርስቲያንን የእምነቷን መሰረት የሚያጸና በመሆኑ ለትምህርት ሃይማኖት መጠናከርና መስፋፋት ታላቅ አስተዋጽኦ አለው። እነዚህም የዜማ መጻሕፍት የኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሌላው ዓለም ልዩ የሚያደርጋት በመሆናቸው ልዩ ስፍራ አላቸው። ሌላው ስርዓት አምልኮን ስለመፈጸም ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀኖና መሰረት ከዓመት እስከ ዓመት ለሚፈጸመው የትኛውም የጸሎት ስርዓት ዋና ቀዳሚ መሪ የቅዱስ ያሬድ ዜማ ነው። ማህሌቱ፣ ቅዳሴው፣ ፍትሐቱ፣ ጥምቀተ ክርስትናው፣ ሌሎቹም ሁሉ በቅዱስ ያሬድ ዜማ መሪነት የሚከናወኑ ናቸው። በየወቅቱ ተከፋፍሎ ምን መዘመርና መሰበክ እንዳለበት የሚመራ የቅዱስ ያሬድ ዜማ መጽሐፍ ነው። በአጠቃላይ ቅዱስ ያሬድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአምልኮ መሪዋ ነው ማለት ይቻላል። ታሪክና ምርምርን በተመለከተም የቅዱስ ያሬድ ድርሰት የተለያዩ ታሪኮችን አበልጽጎ የያዘ ነው። ቅዱስ ያሬድ በታሪክ ረገድ ከእርሱ በፊት የተፈጸሙና እርሱ በነበረበት ጊዜ የተከናወኑ ነገሮችን በዜማ ድርሰት ውስጥ ተተርከው ይገኛሉ። ለምሳሌ እሱ በነበረበት ዘመን ጭፍጨፋ የተፈጸመባቸውን የናግራን ሰማዕታት ታሪክ ሁኔታውን በመዘርዘር የአንዳንዶቹን ሰማዕታት ስም በመጥራት ይተርካል። እንደዚሁም የሌሎች ቅዱሳንን ታሪክ መዝግቦም ይገኛል። በመሆኑም ቅዱስ ያሬድ ለታሪክ ተመራማሪዎች ትልቅ አስተዋጽኦ አድርጓል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን አንድነት መጠበቅን በተመለከተም የቤተ ክርስቲያን አንድነትን በማጠንከርና በመጠበቅ ረገድ የቅዱስ ያሬድ ዜማ ቀዳሚውን ስፍራ ይዛል። ምክንያቱም ዜማው አንድ ወጥ የሆነ ስርዓት በመሆኑ የቤተ ክርስቲያንን ሁለንተናዊ ሕይወትና አገልግሎት በቅዱስ ያሬድ ዜማ ታስሮ ተቋጥሯል። ይህም ማንም ሰው ሊፈታው የማይችል ጠንካራ አንድነት እንዲሆን አድርጎታል። በየትኛውም አካባቢ የምትኖር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንድ አይነት መዝሙር፣ አንድ አይነት ቅዳሴ፣ አንድ አይነት ስርዓት በአንድ ቀን ማቅረብ እንድትችል አድርጓል። ስለሆነም ቅዱስ ያሬድ የቤተ ክርስቲያንን አንድነት በመጠበቅ ከፍተኛ ጥቅም አስገኝቷል። የዜማ ምልክቶች ወይም ኖታዎች ማዘጋጀቱ ሌላው ነው። የቅዱስ ያሬድ የመጀመሪያው ዜማ ምልክቶች ወይም ኖታዎች ደራሲ ነው። የዜማ ምልክቶች ዜማውን እንዴት ማዜም እንዳለብን የሚያስረዱን፣ የሚያሳውቁንና የሚያረጋግጡልን ጠቋሚ ምልክቶች ናቸው። የዜማ ምልክቶች የሚያዜም ሰው ዜማውን ቢረሳውና ቢጠፋበት እንኳ በዜማ ምልክቱ ጠቋሚነት ያገኘዋል ማለት ነው። ስለሆነም ቅዱስ ያሬድ የመጀመሪያው የዜማ ምልክት አዘጋጅ ነው። ምልክቶቹ የፊደል ቅርጽ የሌላቸው ሆነው ያዘጋጃቸው ምልክቶች ዛሬ ዓለም የሚያደንቃቸው እነ ሞዛርትና ቤቶቨን፣ ሌሎችም ታዋቂ የሙዚቃ ሰዎች ከመወለዳቸው ብዙ ሺህ ዓመት ቀድሞ የዜማ ምልክቶችን ያዘጋጀና ለዓለም የሙዚቃ ኖታዎች በር ከፋች የሆነ ባለውለታም ነው።
ከፍ አደርገዋለሁ፣ በምስጋናም ከፍ ከፍ አደርገዋለሁ። በምስጋናም ከፍ ከፍ አደርገዋለሁ፣ በምስጋናም ከፍ ከፍ።
የቅዱስ ያሬድ ዜማ በየትኛውም ክፍለ ዓለም የማይገኝና ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብቸኛ ከእግዚአብሔር የተበረከተ ጸጋ ነው። የደመራ በዓል፣ የክርስቶስ ልደት፣ የላሊበላ ውቅር አብያተ ክርስቲያናት ሲከበር፣ የጥምቀት በዓል ሲከበር ከነዚህ በዓላት የሚቀርበው በአብዛኛው የቅዱስ ያሬድ ዜማ ነው። ይህንን መንፈሳዊ አምልኮና ስርዓት ለመመልከት በየዓመቱ ከተለያዩ ክፍለ ዓለማት በርካታ ጎብኚዎች ወደ ኢትዮጵያ ይመጣሉ። በመሆኑም የቅዱስ ያሬድ ዜማ በጎብኚዎች መስህብነት ለሀገራችን ለኢትዮጵያ መልካም ገጽታ ግንባታ ገቢ በማምጣትም የውጭ ምንዛሬን በማስገባት ትልቅ ጥቅም አስገኝቷል። ባለንበት ዘመን ሰዎች በጣም ጥቂት ስራ ሰርተው ስማቸው ከፍ ብሎ የሚጠራበት ልዩ ልዩ መታሰቢያ እየተደረገላቸው ሲታወሱ የምናይበት ዘመን ሲሆን ቅዱስ ያሬድን የመሰለ የዜማ አባት፣ የቅኔ ጀማሪ፣ የዜማ ምልክቶች ደራሲ፣ የብሉያትና የሐዲሳት መምህርና ሊቅ ግን በገዛ አገሩ የሚገባውን ክብር ሳይሰጠው ይልቁንም ዓለም አቀፋዊ በሆነ መልኩ አለመታወቁ እጅግ አስገራሚ ነው። ቅዱስ ያሬድ ኢትዮጵያዊ በመሆኑም ብቻ ሊሰጠው የሚገባው ቦታና ክብር ከሚገባው በታች መሆኑ ብዙዎችን ሳያሳዝን አይቀርም። ቅዱስ ያሬድ ራሱን የቻለ የዜማ ኮሌጅና ዩኒቨርሲቲ ኖሮት በስሙ ተከፍቶ አገልግሎቱን ሰፊና በአዲስ አበባ በተለምዶ መስቀል ፍላወር ተብሎ በሚጠራው አካባቢ ፊት ለፊት የሚገኘው አደባባይ በስሙ መሰየሙንና መታወሱ ትልቅ ነገር ሲሆን ለቅዱስ ያሬድ ግን ይህ በቂ ባለመሆኑ በዩኔስኮ ለዓለም አቀፍ ቅርስነት ተመዝግቦ እንዲታወቅ ማድረግ ተገቢ መሆኑን ብዙዎች ይጽፋሉ። ቅዱስ ያሬድ፣ ቅዱስ ኤፍሬም፣ አባ ሕርያቆስ ሶስቱም አባቶች የቅድስት ድንግል ማርያምን ምስጋና የደረሱ መሆናቸውም ይታወሳል። ቅዱስ ያሬድ የዜማውን ድርሰት በ22 አርዕስተ ዜማ ደርሶታል። ይህንንም ያደረገበት ምክንያት እግዚአብሔር አምላክ በ22ቱ ስነ ፍጥረት የሚመሰገን መሆኑን ለማስረዳት ነው።
እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትምህርተ ሃይማኖት የሥነ ፍጥረት ቁጥር 22 መሆኑ እዚህ ላይ ልብ ይባላል። የሥነ ፍጥረት ምሳሌ የሆኑት 22ቱ አርዕስተ ዜማዎችም ዋዜማ፣ በሐምሰት፣ እግዚአብሔር ነግሠ፣ ይትባረክ፣ ሰለስት፣ ሰላም፣ መዝሙር ወይም አቡን፣ ዘአምላኪየ፣ ሚበዝሁ፣ አርባዕት፣ ብፁዕ ዘይሌቡ፣ መወድስ፣ ኩልክሙ፣ እዝል ዘይእዜ፣ ማህሌት፣ ስብሐተ ነግህ፣ እስመ ለዓለም፣ አርአያም፣ ክብር ይእቲ፣ ዝማሬ፣ ዕጣነ ሞገር ናቸው።
ሆነሃልና ለምስጋና በኢትዮጵያ ያሬድ።